አምስት client ኦችን እንዲሁም ደግሞ ቀድሞ የደረሱ ሶስት አሉ። ነገ ደግሞ የሚመጡ ሁለት፣ አጠቃላይ 10 ሰው ይዤ።
ዛሬ የመጀመሪያ ቀናችን እንግዲህ መጀመሪያው ማየት ነው፣ መጎብኘት ነው። እያንዳንዱ ነገር ለማየት ነው አሁን የምንገባው ያለው። ዛሬ የመጣሁት ምን ብትሰሩ ወይም ደግሞ በዚህ ሰዓት ኢትዮጵያ ውስጥ ምን አይነት demand አለ የሚለውን ነገር ለማየት ነው።
ሰርክል ይባላል። በ1930 የተመሰረተ እጅግ በጣም ትልቅና ግዙፍ የቁልፍ አምራች company ነው። ኢትዮጵያ ውስጥ አንጋፋ ነው፣ በደንብ ይታወቃል። የህንፃ መሳሪያ የትኛውም ሰው ያውቀዋል ይሄንን company።
እነዚህ material ኦች በብዛት የምትረከቡ ሰዎች፣ በደንብ የምትሰሩ ሰዎች ክፍለ ሀገር ይሁን አዲስ አበባ
ለገበያው ይሄ ለ night market ኡ እጅግ በጣም ቅርብ አስፋልት ዳር ላይ በ50 ድርሃም የምንይዘው ሆቴል ይሄንን ይመስላል።
አሁን ደግሞ የምገኘው spare part ነው። Spare part ላይ ኢትዮጵያ ላይ በጣም ነው የሚሰራው፣ ይታወቃል። ብዙዎች
ሁልጊዜ እላችኋለሁኝ በንግድ ዓለም ላይ ዋናው ነገር መሸጥ ነው። መሸጥ የምትችል ከሆነ፣ ስራው ላይ expert እንደሆንክ ካወቅከው መጫኑ እጅግ በጣም ተራ መሆኑን ለማሳየት ዛሬ ደግሞ አምስት client ኦችን እንዲሁም ደግሞ ቀድሞ የደረሱ ሶስት አሉ። ነገ ደግሞ የሚመጡ ሁለት፣ አጠቃላይ 10 ሰው ይዤ በወሬ ሳይሆን በተግባር ካወራሁት በላይ ባልሆን ቢያንስ እንኳን ያወራሁትን ለመሆን በተቻለኝ አቅም እተጋለሁኝ። ለዛም ነው ክልል ላይ ያላችሁ እንዲሁም አዲስ አበባ ላይ ያላችሁ import ማድረግን complicated መስሎ ለታያችሁ ሰዎች normal እንደሆነ ለማሳየት በተቻለኝ አቅም እየሞከርኩ ነው። ከማደርጋቸው ነገሮች አንዱ product ኡን እንዴት ልናስመርተው እንችላለን ወይም ደግሞ እንዴት ልንገዛው እንችላለን፣ የግዢ ጉዳይ፣ የ agreement ጉዳይ፣ የ documentation ጉዳይ፣ እንዲሁም ደግሞ እናንተ ልትጭኑት የምትፈልጉት product በአንድ ኮንቴነር በ40 feet container ውስጥ ምን ያህል ካርቶን ነው የሚይዘው፣ ምን ያህል ጆንያ ነው የሚይዘው፣ ምን ያህል ጣቃ ነው የሚይዘው፣ እያንዳንዱ ነገር የምታውቁት የ KG እና የ CBM ጉዳይ። ይህንን ካወቃችሁ፣ ግዢው እንዴት እንደሚገዛ ካወቃችሁ፣ የሚፈጀውን cost ካወቃችሁ፣ እጃችሁ ላይ የ company ዎች detail ካለ ምን ትፈልጋላችሁ? ድጋሚ እኮ ወደ ቻይና መምጣት አይጠበቅባችሁ። ግዢውን ራሳችሁ ትፈጽማላችሁ። ከዛስ በኋላ በወር መጨረስ ትችላላችሁ። አይ ራሴ መጥቼ ጭኜ ራሴ warehouse አስገብቼ ኮንቴነሩን ቆልፌ እሸኛለሁ ካላችሁም well፣ ባጭሩ የመጀመሪያው ጉዟችሁ እጅግ በጣም ትልቅ ትምህርት የምትማሩበት፣ ለትምህርት እንጂ የምትመጡት ለስራ አይደለም። በቃ ልትሰሩ ሳይሆን ልትማሩ ነው። ብዙ ነገር ልታውቁ ነው። አልሐምዱሊላህ። ለማንኛውም plane ኡ በሰላም አረፈ።
ወደ ቻይና የሚመጡ እንግዶቻችን ግርም የሚለኝ ብዙዎቹ አዲስ ከሆኑ የምግብ ጥያቄ ነው። የምግብ ጥያቄያቸው ይገርመኛል። ቻይና ላይ ምግብ ያለ የማይመስላቸው እጅግ በጣም ብዙ ሰው ነው። ከመጡም በኋላ ደግሞ እዛ ያሉ ቤተሰቦቻቸው ይኸውልህ ይህንን የቻይና እባብን ቁራሪትን ምናምን ይሉ ሰዎች አሉና ቻይና ላይ የፈለጋችሁትን መርጣችሁ የምትበሉበት ሀገር ነው። ከሌላው ዓለም ያልተናነሰ የምትፈልጉትን ምግብ የምታገኙበት ነው። ምንም የምግብ issue የሚሆን ነገር አይደለም። ምንም ችግር የለም። እንደምታዩት እንደዚህ እየተፍታታ ነው የምንበላው። እንደውም አንዳንድ client ኦች ይዘውት የመጡትን ምግብ even አይነኩትም። ይሄ እንጀራ ምናምን ምናምን ነገሩ ማለት ነው። ሌላው ደግሞ ሆቴል ነው። ሆቴል ዱባይ ላይ minimum 50 ድርሃም ጀምሮ ነው ያለውና ተደራራቢ አልጋ ላይ በ50 ድርሃም ወደኛ ስንመታው እንግዲህ የምንይዘውን ሆቴል ይሄንን ይመስላል። ያው ለገበያው ይሄ ለ night market ኡ እጅግ በጣም ቅርብ አስፋልት ዳር ላይ በ50 ድርሃም የምንይዘው ሆቴል ይሄንን ይመስላል። አንድ ክፍል ውስጥ ሁለት ክፍል ማለት ነው እንጂ ሁለት bed እንደዚህና እንደዛ ምናምን እንደሱም አለ። ግን ይሄን ያህል በጣም አሪፍ ነው። ምንም አይነት ስጋት የለም። በላችኋ፣ ጠጣችኋ፣ አሁን ወደ ስራ አሎ። Day one ነው ዛሬ የመጀመሪያ ቀናችን። እንግዲህ መጀመሪያው ማየት ነው፣ መጎብኘት ነው። እያንዳንዱ ነገር ለማየት ነው አሁን የምንገባው። ከዛ ላይ የምንወስናቸው ብዙ ነገሮች ይኖራሉ። ሌላው በተደጋጋሚ comment ኣችሁ ላይ አይቻለሁ፣ እኔ መምጣት ፈልጋለሁ የሚል ማለት ነው። አውቃለሁኝ እጅግ በጣም ብዙ comment ነው። ሁላችሁንም በአንድ ጊዜ ማስተናገድ ባልችልም በተቻለኝ አቅም የምችለውን ሁሉ አደርጋለሁኝ። ዋናው ወኔ ነው። እኔ ብቻ አይደለሁኝም፣ የእናንተም ወኔ ያስፈልጋል። አሁን እዚህ መሆኔን ታውቃላችሁ። ቢያንስ ነቅላችሁ ብትመጡ እርግጠኛ ሁኜ የምነግራችሁ ሽር ጉድ ብዬ እቀበላችኋለሁኝ።
በተቻለን አቅም እንግዲህ እንግዶቻችንን በደንብ አድርገን እያስተናገድን ያለው። ዛሬ የመጣሁት ምን ብትሰሩ ወይም ደግሞ በዚህ ሰዓት ኢትዮጵያ ውስጥ ምን አይነት demand አለ የሚለውን ነገር ለማየት ነው። በትንሹ ነው ነካ ነካ የምናደርገው። እንግዲህ እነዚህ field ኦች ቢሰሩባቸው import ቢደረግ የተሻለ demand አለው ብለን የምናስባቸው ነገሮች ነው የምነካቸው። ያ ማለት ግን comment ላይ በደንብ አያለሁኝ more export ና manufacturing ን አበረታታ የሚል ነው። በደንብ ነው የማበረታታው። ትልቁ ነገር አንድ ሀገር ለማደግ ትልቅ የጀርባ አጥንቷ ወይ ኤክስፖርት ነው ወይም ደግሞ manufacturing ነው። ብዙ ማሽነሪዎችን ሰዎች እያዘዙ ነው ያሉት። እኔ ከምገዛላችሁ፣ እኔ እያንዳንዱ ነገር እንትን ከማደርግ more ደግሞ እናንተ ብትመጡ እያንዳንዱ ማሽን
Taste ብታደርጉትና ብታዩ እዚሁ ለመጫንም ይመረጣል። ያህንን ነው advice የማደርጋችሁ። ብትመጡ በደንብ ለእናንተ ጥሩ አማራጭ ነው ብዬ ነው የማምነው። ስለዚህ እንድትመጡ ነው advice የማደርጋችሁ። እኔ ምንም ችግር የለም። የቪዛውንም ጉዳይ፣ service ኡንም ጉዳይ፣ የሆቴልንም ጉዳይ አስተካክዬ እጠብቃችኋለሁ።
አንዳንድ ጊዜ ወደ ምርት መግባት የምንፈልግ ሰዎች ሁልጊዜ የምናስበው ያህንን ምርት ሊያመርትልን የሚችለውን ማሽን የምናስቀምጥበት ወይም ደግሞ የምንገጥምበትን ቦታ ብቻ ነው። ማሽኑ ከሚያመርተው ምርት ጋር ተያይዞ የሚያስፈልጉን ነገሮች አንደኛው የጥሬ እቃውን የምናስቀምጥበት መጋዘን እዛው ከሆነ ይመረጣል። ካልሆነ ደግሞ በቅርብ ርቀት ሊሆን ይገባል። ሌላው ከማሽኑ የሚወጣው ተረፈ ምርትን እንዴት አድርገን waste እናደርገዋለን ብለን ማሰብ መቻል አለብን። የምናመርተው ምርት wastage ካለው እንዴት ነው የምናስወግደው የሚለውን፣ እንዲሁም ማሽኑ system ላይ ባለበት ሰዓት ያህንን ሙቀት የሚያቀዘቅዝ cooling system፣ ያ system እንደየማሽኑ ነው። አንዳንዱ ማሽኖች ከ outside ይገጠምላቸዋል ከውሃ ጋር። ውሃስ አቅርቦታችን እንዴት ነው? አንዳንድ ጊዜ በማብራት ብቻ አይደለም የሚሰራው፣ የውሃም system ይፈልጋል። እሱንም በቦታው ላይ ምን ያህል የውሃ አቅርቦት በቂ ነው የሚለውንም ማሰብ ያስፈልጋል። አስፈላጊም ከሆነ የውሃ ማጠራቀሚያ የሚገጠምበትም መሆን መቻል አለበት። እንዲሁም ብናኝ፣ ጭስ፣ አላስፈላጊ ድምፅ ካለ በአካባቢው ላይ መኖሪያ ሊኖር አይገባም። እሱንም check ማድረግ አለበት። ምን ያህል ነው sound ኡ፣ ምን ያህል ነው ጭሱ፣ እንዲሁም ብናኝም ካለው። ሌላው ምንድነው የ power ጉዳይ ነው። Power በ three phase ይሰራል ስለተባለ ብቻ በ three phase ይሰራል ማለት አይደለም። አንዳንድ ጊዜ ከ three phase በላይ የሚፈልግበት power አለ። እሱም constant የሆነ power ተመጥኖ ይመጣል የሚለውን እያንዳንዱ ነገር ጥናት ይፈልጋል። በስተመጨረሻም important ኡን ነገር ልንገር፣ በአካባቢው ላይ ባሉ መሰረተ ልማቶች ላይ መሳተፍ እንዲሁም ደግሞ በኢኮኖሚ በተቻለ አቅም እዛ አካባቢ ያሉትን ሰዎች መደገፍ። ይህን የምታደርግ ከሆነ ዘላቂ መፍትሄ ታገኛለህ። ምክንያቱም ያንተ ብቻ ሳይሆን ፋብሪካው የእነሱም ስለሆነ።
ምናልባት ይህ vlog የሚመቻችሁ ከሆነ አንዳንድ ጊዜ እንደዚህ ውሎዬን ለማሳየት እሞክራለሁ። ካልሆነ ግን ለተፈጠሩበት ሰዎች እንተወውና እንቀጥላለን ማለት ነው። እሁድን በቻይና ምን ይመስላል? እንግዲህ እሁድ አዲስ አበባ ላይ መተኛት ቀረ። ትነሳለህ፣ ጠዋት ተነስተህ ትሮጣለህ፣ ትሮጣለህ ብለዋል ክበበው ገዳ። በሱ መርህ መሰረት ተነስተን እንሮጣለን። ዛሬ አንድ appointment አለኝ ከ3 ቀን በፊት የተያዘ፣ ትልቅ የቁልፍ አምራች company ነው። ብዙ ይታወቃል። ትሪ ሰርክል ይባላል። እንግዲህ ተዘገጃጅተን ፏፈሽ ብለን ከፊት ለፊታችን ይሄንን ሰላት አስቀድመን፣ ያው ይሄ ከዋናው ሰላት ውጪ እጅግ በጣም የምወደው ከፊት ለፊት አስቀድሜ ሁልጊዜ የምወጣው የሰላት አይነት ነው። እንደዚህ ስላችሁ ደግሞ መንፈሳዊ ሰው እንዳልመስላችሁ፣ የ spiritual ሰው አይደለሁኝ። ግን ምንድነው የታዘዝኩትን ትእዛዝ ግን ፈጣሪ ላለማስከፋት በተቻለኝ አቅም አደርጋለሁኝ። ቀኑ እጅግ በጣም ደስ ይላል። እጅግ በጣም bright ነው። እንደምታዩኝ በቲሸርት ነኝ። EU ላይ ቲሸርት የማይታሰብ ነው። ሶስት እና አራት ጃኬት የሚደረግበት ወቅት ነበር እና አሁን ግን climate ኡ በጣም ቆንጆ ነው። እንደዚህ ፏፈሽ ብዬ ፉታይን ገባሁኝ። በነገራችን ላይ ፉታይን ቢያንስ ሁለቴና ሶስቴ አራቴ እገባለሁኝ በቀን፣ client ኦችንም ስለሚይዝ እያንዳንዱ የተለያየ ቦታ ስለሆነ ሁሉንም ለማሳየት እንዲመቸኝ። አንዳንድ ጊዜ ደግሞ ጠዋት ገብቼም በቃ እዛው ነው የምውለው። እንግዲህ ቀጠሮዬ ትሪ ሰርክል ይባላል። በ1930 የተመሰረተ እጅግ በጣም ትልቅና ግዙፍ የቁልፍ አምራች company ነው። ኢትዮጵያ ውስጥ አንጋፋ ነው፣ በደንብ ይታወቃል። የህንፃ መሳሪያ የትኛውም ሰው ያውቀዋል ይሄንን company። እንግዲህ እነሱ ጋር ያለኝን የምቀበላቸው ዋጋና አማርጋቸው አንዳንድ negotiation ኖች ነበሩ። እሱን ጨራርሼ ወደ office ነው ጉዞ እያደረግኩ ያለሁት። አስፋልት ነው የምንሻገረው፣ ምንም ያህል ርቀት የለውም። ትናንትና የተውኳቸው አንዳንድ documentation ጉዳዮች ነበሩና እነሱን ለማስተካከል ወደ ቢሮ መግባት ነበረብኝ። በእርግጥ እሁድ እሁድ ይሰራሉ ማለት office ኦች ይሰራሉ ማለት አይደለም። ብዙ office ኦች አይሰሩም። ያው እሱን ለማስተካከል ስል ነው የገባሁት። ይህ በእንዲህ እንዳለ ወደ ዋናው ነገር ስመለስ የሎጂስቲክ አገልግሎት የምትፈልጉ ሰዎች፣ importer ኦች፣ የተሻለ የተቀላጠፈ ጥሩ አሪፍ service ለመስጠት ተዘጋጅተናል። እንግዲህ በምንችለው አቅም እናንተን ለማስደሰት ተዘጋጅተናል፣ ተነስተናል እና የምትፈልጉ ሰዎች contact አድርጉኝ። አሪፍ service ለመስጠት እንሞክራለን። ደግሞ የመጣሁት የ home finishing material ከቅርብ ጊዜ ወደዚህ እያየናቸው ያሉት እነዚህ material ኦች ነው። እነዚህ material ኦች በብዛት የምትረከቡ ሰዎች፣ በደንብ የምትሰሩ ሰዎች፣ ክፍለ ሀገር ይሁን አዲስ አበባ ያላችሁ ተጠቃሚዎች በብዛት የምትፈልጉ ካላችሁ እናንተን contact ለማድረግ ነው። መጫን የምትፈልጉ ሰዎች እስኪ ያሉንን sample ኦች ላሳያችሁ። ምናልባት የምትፈልጉ ከሆነ ደግሞ contact እንድታደርጉኝ ነው። ምናልባት contact ስታደርጉኝ inbox ላይ እየሰራልኝ አይደለም። Comment ላይ ጻፉልኝ። አዲስ አበባ ላይ ስገባ በደንብ እንትን እላችኋለሁ። እስኪ ሰፋ ባለ ደግሞ ላሳያችሁ።
በዚህ ሰዓት እጃችን ላይ ካሉት በጥቂቱ ናቸው። ምናልባት ደግሞ እናንተ የምትፈልጓቸው ሞዴሎች ካሉ ልጠቁሙ ትችላላችሁ። በደንብ እንሰራዋለን። ይህን ነገር በደንብ እየተረከብነው ነው። በአሁኑ ሰዓት እጅግ በጣም ብዙ demand አለው ብላችሁ የምታስቡ ሰዎች ወይም ደግሞ በስራው ላይ ያላችሁ ሰዎች እነዚህ material ኦች አሁን በቂ በሆነ አቅርቦት ስላለን contact ብታደርጉን ችግር የለውም። ምናልባት የአቅማችሁን ያህል ነው። ይህንን material ኦች አንሰራለን የምትሉ ሰዎች ሁለትም ሶስትም ብትሆኑ ችግር የለም። አርማፊቱን ለመሙላት እንግዲህ ይህንን ይመስላሉ። አሁን ደግሞ የምገኘው spare part ነው። Spare part ላይ ኢትዮጵያ ላይ በጣም ነው የሚሰራው ይታወቃል። ብዙዎቹ የሚጭኑት ደግሞ ከዱባይ ነው። ዱባይ ደግሞ የምታመርት ሀገር አይደለችም። ብዙ ህንዶች እዚሁ አስመርተው ቻይና ላይ ዱባይ ላይ ይሸጡላችኋል። አውቃለሁኝ ያንን። ለምንድን ነው እዚህ መታችሁ check ማድረግ የማትፈልጉት? እዩ ደርሳችሁ ፉቲያን ላይ ገብታችሁ ከ101 gate ጀምሮ እስከ 114 ድረስ አራተኛ ፎቅ በጠቅላላ የመኪና እቃ መለዋወጫና እንዲሁም ደግሞ ለመኪና ጌጣጌጥ የሚሆኑ ምርቶች የሚገኙበት ቦታ ነው። ቢያንስ ቢያንስ ከ160 እና 50% አምራቾች ናቸው እዚሁ ማለት ነው። ሁሉም አይነት የመኪና brand ኦች፣ ሁሉም አይነት spare part የምትፈልጉትን ነገር ሁሉ ታገኛላችሁ። በተቻለኝ አቅም ለማስጎብኘትም እሞክራለሁ። እኛ ሀገር ከሚነዱ መኪናዎች ውስጥ የሚገኙት spare part ኦች በጠቅላላ ሲኖሩ የማይኖረው ምናልባት ጎማው ላይ ያለው ጭቃው ብቻ ነው። ጭቃው ምናልባት ላይኖር ይችላል እንጂ በተረፈ ከመኪናው ላይ ያሉት ነገሮች በጠቅላላ ሁሉንም እዚህ ፉቲያን ከ101 ጀምሮ እስከ 114 15 ድረስ አራተኛ ፎቅ ላይ በጠቅላላ ታገኙታላችሁ። ውድ የቲክቶክ ወዳጅ ዘመዶቼ፣ መምጣት የምትፈልጉ ሰዎች አሁንም ቢሆን ምናልባት inbox ላይ ለመጻፍ ስላልቻልኩኝ ነው። ቢኒ ባባ Business Group በሚለው የቴሌግራም ቻናሌ ላይ ገብታችሁ መልእክት ብታስቀምጡልኝ አየዋለሁኝ፣ ወይም ደግሞ አገር ቤት ስመጣ ቢሮ ላይ እንገናኛለን። ይህን ለማለት ነው። Spare part መስራት የምትፈልጉ ምርጥ ተረካቢዎች፣ ምርጥ አከፋፋዮች contact አድርጉኝ፣ ወይም ደግሞ ምርጥ importer ኦች ሁናችሁ የምታመጡት ግን ከዱባይ ከሆነ ቻይናን visit እንድታደርጉ ስል እጠይቃለሁኝ። በቻይና ሀገር በኢዩ ከተማ ያየሁትንና ከአዲስ አበባ እየተሰራ ካለው የኮሪደር ልማቱ ጋር የሚመሳሰለው ነገር እስኪ ለማሳየት ልሞክር። በአዲስ አበባ እየተሰራ ያለው የኮሪደር ልማቱ ላይ የምንጠቀመው አምፖሎች ይህን ነገር የት ነበር ያየሁት እያልኩኝ ሁልጊዜ እጠራጠር ነበረ። እዩ ላይ ልየው፣ ጓንዡ ላይ ልየው፣ ማሌዥያ፣ ታይላንድ ላይ ልየው፣ I don't know፣ የሆነ ቦታ ላይ ብቻ የሆነ memory አለኝ የቱ ጋር የት እንደሆነ ባላቅም ማለት ነው። እና በሆነ አጋጣሚ ዛሬ ሳልፍ ሳየው በጣም ነው ደስ ያለኝ። በነገራችን ላይ ጥሩ ነገር ስታዩ ሁልጊዜ ለሀገራችሁ ትመኛላችሁ። ይሄ ነገር wow አገሬ ላይ ቢሆን የምትሉት ማለት ነው። ዛሬ ደግሞ እዩ ላይ ያንን ነገር ሳየው በጣም ደስ ያለኝ። ስለዛች ከተማ እንዴት እንደተሰራችም አንዳንድ information ኦችን እነግራችኋለሁኝ። ብዙ ነገር የሚያመሳስላቸው ነገር አለ። የእኛ ሀገር አምፖል በእርግጥ እዚሁ ሀገር ውስጥ እየተሰራ እንደሆነ ነው information ያለን። I think ኢትዮጵያ ውስጥ እንደሚሰራ በክቡር ከንቲባ አዳነች አቤቤም ሲገለጽ ነበረ። እስኪ ተከተሉኝና እናንተም በደንብ አድርጋችሁ ጀጅ አድርጉ ምን ያህል የተመሳሰለ እንደሆነ። እስኪ ሄደን ነው። ሳይክሌ ቻርጅ ላይ ናት። እሷን እነቅላለን። አሁን በዚህ ሰዓት ከሌሊቱ 8 ሰዓት ነው። የሰው ፍሰት እንዳለ ነው፣ አይተኛም። እንቅስቃሴ እንዳለ ነው። ሱቆች ክፍት ናቸው። የሚያሰጋም የሚያስፈራም ነገር የለም። Safe ነው።
እንግዲህ ከድልድዩ ቀጥሎ ያለው ከተማ ቅድም ነግራችኋለሁ ባልኳችሁ መሰረት አዲስ ነው። አዲስ ማለት በኮሮና ዝግ በነበረበት ሰዓት 3 ዓመቱን ዘግተው የሰሩት አዲስ ከተማ ነው። አሁን ማብራቱን አጥፍተውት ነው እንጂ እኛም ህንፃ ላይ እንዳሉ LED ማብራቶች ያሸበርቃል፣ ይመሳሰላል፣ ይቀራረብብኛል ያልኳችሁም አዲስ እንደመሆኑ መጠን ብቻ ሳይሆን የምታያቸው የመንገድ ላይ አካፋይ ማብራቶች፣ walkway ው እንዲሁም ደግሞ የሳይክል መንገዶቹ ሁሉ የሚመሳሰል ነገር አለው። ይመሳሰላል ማለት ያው አንድ አይነት ነው ማለት አይደለም። ቻይና ያለችበትን ነገር ታውቃላችሁ። በተለይ እዩ ደግሞ Europe ነው የምትመስለው። እጅግ በጣም የምታምር ውብ ከተማ ናት። እንዲሁም the most biggest trade market in the world ብላችሁ check ብታደርጉ የምታገኙት ፉቲያንን ነው። ፉቲያን ደግሞ የሚገኘው እዩ ውስጥ ነው። እስኪ እናንተም ሀሳብ አስተያየታችሁን በቅንነት comment ላይ አስቀምጡልኝ።
በነገራችን ላይ የዛሬ client ኦቼ አምስቱም አንድ surprise አለኝ። የሚያውቁት ነገር የለም። Check አረኩኝ። I think ሳይሳካልኝ አልቀርም። ከተሳካልኝ ያው ዶሃ ላስጎበኛቸው ነው። የሚያውቁት ነገር ምንም ነገር የለም እና ከ180% ተሳክቷል። ካሁን በኋላ ደግሞ ኢሚግሬሽን ጉዳይ ነው። እንግዲህ client ኦቼ ዶሃን ላሳያቸው ተዘጋጅቻለሁኝ። ከተሳካልኝ እንግዲህ ዋናው ነገር ጨርሻለሁ። የቀረኝ አሁን ትንሽ ነገር ናት። ኢሚግሬሽን approve የሚያደርግልኝ ከሆነ አጋጣሚ ይኸው ተሳክቶላቸው ኢሚግሬሽን ላይ ተፈቅዶላቸው ሁሉንም client ይዤ ዶሃን ላሳያቸው ልወጣ ነው።
እንግዲህ ዱሃን አብረን እንጎበኛለን። የምትፈልጉ ሰዎች contact አድርጉኝ። አሪፍ service ለመስጠት እንሞክራለን። እንግዲህ ይሄንን ይመስላል vlog። ከተመቻችሁ ከሰዓትም warehouse ላይ ስላለው ነገር ለማሳየት እሞክራለሁ። ካልሆነ ግን ቢኒ በአንተ ላይ አያምርብህም ይብራብህ በሉኝ። Thank you.